ፓሪሰን ዠርሜ የአውሮፓ ሱፐር ካፕን በማሸነፍ በአመቱ አምስተኛ ዋንጫውን አሳካ። የማንቸስተር ዩናይትዱ ወጣቱ አማካኝ ሴኩ ኮኔ በጭንቅላቱ ላይ ከባድ ጉዳት እንዳስተናገደ ተነገረ። እንግሊዛዊ የቀድሞ የአርሰናል አማካኝ ጃክ ዊልሼር ዳግም ወደ አርሰናል በአሰልጣኝነት እንደማይመለስ ተገለጸ።
ትላንት ምሽት በጣሊያን ብሉነርጂ ስታዲየም በተከናወነው የአውሮፓ ሱፐር ካፕ የፍጻሜ ጨዋታ የአውሮፓ ሻምፒዮንስ ሊግ አሸናፊው የፈረንሳዊ ክለብ ፓሪሰን ዠርመ ከኢሮፓ ሊግ አሸናፊው ቶትናም ሆትስፐር ጋር ያገናኘው መርሃ ግብር በፓሪሰን ዠርመ አስገራሚ comeback ና የመለያ ፍጹም ቅጣት ምት አሸናፊነት ተጠናቋል። የእንግሊዙ ክለብ ቶትናም ሆትስፐር በሚኪ ቫንደቬን እና በክሪስቲያን ሮሜሮ ሁለት ግቦች እስከ 85ኛው ደቂቃ ድረስ 2-0 እየመሩ ቢቆዩም እጅ የማይሰጠው የሉዊስ ኤንሪኬው ቡድን የኋላ ኋላ 85ኛው ደቂቃ ላይ በካንግ ኢንሊ፣ በጎንካሎ ራሞስ ባስቆጠሯቸው ጎሎች ወደ አቻነት ተመልሰዋል። በመለያ ፍጹም ቅጣት ምት ቶትናሞች የመምራት እድልን ቢያገኙም ሳይጠቀሙበት የቀሩ ሲሆን ቪቲኒያ በፓሪሰን ዠርመ በኩል የፍጹም ቅጣት ምትን ስቷል። ሚኪ ቫንደቬንና ማቲያስ ቴል በቶተንሃም በኩል የመለያ ፍጹም ቅጣት ምቱን የሳቱ ሲሆን 4-3 በሆነ ውጤት ሽንፈትን እንዲቀምሱም አድርገዋል። ይህንን ተከትሎ ፓሪሰን ዠርመ በታሪኩ ለመጀመሪያ ጊዜ የአውሮፓ ሱፐር ካፕን ሲያሳካ በፈረንሳይ የመጀመሪያው ክለብ የአውሮፓ ሱፐር ካፕን ያሸነፈ ክለብም ሆኗል። ዘንድሮ ፓሪሰን ዠርመ በአመቱ አምስተኛ ዋንጫን ሲያሳካ አሰልጣኝ ሉዊስ ኤንሪኬ በአሰልጣኝነት ዘመናቸው በአንድ የውድድር ዓመት አምስት ዋንጫዎችን በማሳካት ይሄኛው ለሁለተኛ ጊዜ ሆኗል። ከዚህ ቀደም በባርሴሎና ይህንን ዋንጫ አምስት ጊዜ ማሳካታቸው የሚዘነጋ አይደለም። በፓሪሰን ዠርመ ስኬታማ አሰልጣኞች ታሪክ ከላውረንት ብላክ በኋላ ሉዊስ ኤንሪኬ ሁለተኛውም ሆኗል። ኦስማን ዴምቤሌ የጨዋታው ኮከብ ተጫዋች ሆኖ ሲመረጥ ከጨዋታው በኋላ ሁለቱም አሰልጣኞች አስተያየታቸውን ሰጥተዋል። ቶማስ ፍራንክ ምርጥ ጨዋታን ከዓለማችን ምርጡ ክለብ ጋር ተጫውተናል። ለ80 ደቂቃዎች ጨዋታውን በፈለግነው ልክና ተቆጣጥረን ብልጫም ወስደንባቸዋል ሲሉም ተደምጠዋል። ነገር ግን ከ85ኛው ደቂቃ በኋላ ነገሮች ተለውጠው መሸነፍም ችለናል ብለዋል። ተጫዋቾቼ ባሳዩት ነገር በጣም ኮርቻለሁ። ብዙ አዎንታዊ ነገሮችም ነበሩን። የመለያ ፍጹም ቅጣት ምት ሳንቲም እንደመወርወር እድል ነው ሲሉም አስተያየታቸውን ሰጥተዋል። ሉዊስ ኤንሪኬ በበኩላቸው በማሸነፋችን በጣም ተደስቻለሁ። ምክንያቱም ባለቀ ሰዓት ነው ሁለት ጎሎችን ያስቆጠርነው። ቶተናም ለዚህ ጨዋታ ከኛ በተሻለ የመዘጋጃ ጊዜ ነበረውም ሲሉ ተደምጧል። እኛ ግን 6 ቀን ብቻ ነበር ለዝግጅት የነበረን። ቶተናም ከኛ የተሻለ ተንቀሳቅሷል። ይህ እግር ኳስ ነው፣ ምንም ማድረግ አይቻልም። በምሽቱ ጨዋታ በማሸነፋችን ደስታዬ ወደር የለውም ብለዋል። ሉዊስ ኤንሪኬ ከካርሎ አንቸሎቲ፣ ፔፕ ጋርዲዮላ፣ ከዲያጎ ሲሞኒ፣ ከዚነዲን ዚዳን ቀጥሎ በአሰልጣኝነትና በተጫዋችነት የአውሮፓ ሱፐር ካፕን ያሸነፉ ሰውም ሆነዋል። የእንግሊዝ ካራባኦ ካፕ ሁለተኛ ዙር መርሃ ግብር ምሽት ይፋ ሆኗል። በዚህም መሰረት ማንቸስተር ዩናይትድ ከግሪምስቤው ታውን ጋር ሲመደብ የሁለተኛ ዙር ጨዋታውን ከሜዳ ውጭ August 27 2005 ያደርጋል። ፉላም ከብሪስቶል ሲቲ፣ ብራይተን ኤንድ ሆቭ አልቢዮን ከኦክስፎርድ፣ በርንማውዝ ከብሬንትፎርድ፣ በርንሌይ ከደርቢ ካውንቲ፣ ወልቨርሃምፕተን ወንደርስ ከዌስትሃም ዩናይትድ፣ ማንስፊልድ ከኤቨርተን በሁለተኛው ዙር የካራባኦ ካፕ መርሃ ግብር የሚፋለሙ ይሆናሉ። ከካራቦ ጋር ተያይዞ በቀጣይ የውድድር ዓመት ጀምሮ በካራባኦ ካፕ ውድድር ክለቦች በሚለብሱት የማሊያ እጀታ ላይ ክለቡ ምን ያክል የውድድሩን ዋንጫ እንዳሳካ የሚገልጽ ቁጥር እንደሚደረግበትና ባለፈው የውድድር ዘመን የካራባኦ ካፕ አሸናፊው ክለብ ተጨማሪ ወርቃማ ባጅ የተደረገበትን ማሊያ እንደሚለብስም ተገልጿል። የማንቸስተር ዩናይትዱ ወጣት አማካይ ሴኩ ኮኔ ምሽት ከ1 ዓመት በታች ቡድኑ ጨዋታውን ሲያደርግ ከባድ የጭንቅላት ጉዳት እንዳጋጠመው ተገለጸም። ተጫዋቹ ሜዳ ውስጥ የሕክምና እርዳታ ከተደረገለት በኋላ በአምቡላንስ ወደ ሆስፒታል መወሰዱም ተዘግቧል። ማንቸስተር ዩናይትድ ባወጣው መግለጫ መሰረት ተጫዋቹ መንቃቱንና እንዲሁም ደግሞ ከዶክተሮቹ ጋር መነጋገሩንም አሳውቋል። ክለቡ አያይዞም እንደገለጸው ከሆነ ሴኩ ኮኔ ለተጨማሪ ምርመራና ጥንቃቄ ወደ ሆስፒታል ማምራቱን አረጋግጧል። ከዚህ ጋር ተያይዞም ሲካሄድ የነበረው ጨዋታ ተቋርጦ ሌላ ጊዜ እንዲከናወንም ተላልፏል። እንግሊዛዊው የቀድሞ የመድፈኞቹ አማካይ ጃክ ዊልሼር የአርሰናል አካዳሚ አሰልጣኝ በመሆን ወደ ክለቡ እንደማይመለስ ተገለጸም። የ33 ዓመቱ ጃክ ዊልሼር በአርሰናል ከ21 ዓመት በታች ቡድኑን ለማሰልጠን ከክለቡ ጋር ሲነጋገር ነበር። ነገር ግን መድፈኞቹ የአካዳሚ አሰልጣኝነት ሚናውን አሰራር በመቀየር ጃክ ዊልሼር ጋር መስማማት አልቻሉም። ጃክ ዊልሼር ከዚህ ቀደም ከ18 ዓመት በታች የአርሰናል የአካዳሚ ቡድንን ማሰልጠኑ የሚታወስ ሲሆን ባለፈው ዓመት ወደ ኖርዊች ሲቲ አቅንቶም በአሰልጣኝነት ሰርቷል። የአርሰናል እቅድ ጃክ ዊልሼር ከ19 ዓመት በታች እና ከ1 ዓመት በታች ቡድኑን እንዲያገለግል ቢሆንም ማክስ ፖርተርን ከ1 ዓመት በታች ቡድኑን በዋናነት እንዲያሰለጥኑም ነበር። ነገር ግን ስምምነት ላይ ሳይደርሱ እንደቀረም መረጃዎች አመላክቷል። ይህንን ተከትሎ አሰልጣኝ ማክስ ፖርተር የአርሰናል ከ21 ዓመት በታች አሰልጣኝ ሆነው እንደሚሾሙም ይጠበቃል።